ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ? እኔ ልዑል እግዚአብሔር የተመሰገነ ይሁን በጣም ደህና ነኝ። በቅድሚያ ወደዚህ ቻናል እንኳን ደህና መጣችሁ እያልኩኝ ለዚህ ቻናል አዲስ ከሆናችሁ subscribe የምትለዋ ምልክት ተጭናችሁ ዘወትር የምለቃቸው ቪዲዮዎች ይደርሷችሁ ዘንድ የደወል ምልክቷን ትጫኑና የዘወትር ተከታታዮች ትሆኑ ዘንድ በአክብሮት ጋብዛለሁኝ። አብራችሁ ይላላችሁ ለምታበረታቱኝ፣ share like ለምታደርጉልኝ ከልብ የሆነ ምስጋናዬን አቀርባለሁኝ።
ለዛሬ ደግሞ ይዤ የመጣሁት ይኸው እዚህ ጋር የምታዩትን ይሄንን የመሰለ በጣም ቆንጆ አትክልት በስጋ አሰራርን ነው። አሁን አትክልት በስጋዬን እንዴትና ከምን እንደሰራሁት አብረን እናያለን። በቀጥታ ወደ አሰራራችን እንግባ። በቅድሚያ እዚህ ጋር ድስቴን አዘጋጅቻለሁኝ። ድስቴ የተወሰነ ደቂቃ ጋል ብሏል። የምፈልገውን ያህል ዘይት አደርጋለሁኝ። ከዛ ዘይቴን ትንሽ ጋል ካረኩት በኋላ ከትፌ ያዘጋጀሁትን ሽንኩርት ጨምሬ ማብሰል እጀምራለሁኝ። ወይም ደግሞ ሽንኩርቱን በዘይቱ ጥብስ እናደርገዋለን። ሽንኩርታችን እንዳያርብን እሳታችንን መመጠን አለብን። እንደገና ደግሞ ማማሰል አለብንና እሱን እናደርግ ቆንጆ የሆነ ነገር እንሰራለን። አሁን የተወሰነ ነጭ ሽንኩርት አደርጋለሁኝ፣ ግማሽ የሻይ ማንኪያ የሚሆን እሱንም አብሬ ጥብስ አድርገዋለሁኝ። ያው ነጭ ሽንኩርት ለጣዕምም ለጤናም በጣም አስፈላጊ ነገር ስለሆነ ሁሌም ስንሰራ ነጭ ሽንኩርት ብንጠቀም ቆንጆ ነገር እንሰራለን። አሁን ሽንኩርቴን ይኸው እንደዚህ ጥብስ እያረኩት ነው። ትንሽዬ እርድ ለ color አደርጋለሁኝ። ይኸው ከለሩ ይሄን ያህል ከሆነልኝ ይበቃዋል። ምክንያቱም ለአትክልቱ ነው እንጂ ለስጋው አይደለም ከለሩን የፈለኩት። አትክልቱን ግን ቆንጆ ያደርግልናል እና ማረግም አለማረግም እንችላለን። ትንሽዬ ደግሞ የስጋ መጥበሻ እናደርግበታለን። ዱቄቱን ነው የተጠቀምኩት። እናንተ እርጥቡን መጠቀም ትችላላችሁ። አሁን ይሄን ያህል ካበሰልነው ስጋውን ጨምረን አብረን መጥበስ እንችላለን። አሁን ያው እኔ ስጋዬን አዘጋጅቼዋለሁኝ እና ስጋውን እንደዚህ ጨምሬ አብሬ ጥብስ አድርገዋለሁኝ። ስጋውን ያው እንደ normal ጥብስ እንደምንሰራው አድርገን መጥበስ እንችላለን። ያው እንደምታዩት አሁን እንደዚህ እያደረኩ የተወሰነ ደቂቃ ማብሰል መቻል አለብን ስጋውን፣ ምክንያቱም አትክልቱ እንደምታውቁት ቀድሞ ስለሚበስል ለዛ ነው ስጋውን ቀድመን የምናደርገው። ይኸው አሁን ስጋው እንደምታዩት ቆንጆ ሆኖ እየበሰለልን ያለው የራሱን መረቅ ስለሚያወጣ ይኸው እንደምታዩት ቆንጆ ነው። እንደዚህ የተወሰነ ደቂቃ እንዳልኳችሁ እናበስለዋለን። ከዛ በኋላ የሚቀጥሉትን ደግሞ እንጨምራለን። ያው ቀድሜ አትክልቶቼን already አዘጋጅቻለሁኝ። ስለዚህ ይህንን እንደዚህ ትንሽ ከጠበስኩት በኋላ ከታትፌ ያዘጋጀሁት ካሮት አለኝ፣ እሱን እጨምረዋለን። ስንከትፍ ግን ያው ካሮቱንም ስጋውንም ድንቻችንንም በአንድ አይነት size ብንከትፍ አሪፍ ነው። ይኸውላችሁ አሁን ካሮቱን የተወሰነ ደቂቃ እንጠብሰዋለን ቀድመን። ብዙ ማብሰል አይጠበቅብንም ካሮታችንን፣ ምክንያቱም ብዙ ከበሰለ ቀድሞ ስለሚበስል እንትን ይላል ይሰባበርብናል። እና ይኸው እንደዚህ steam እያደረግን የተወሰነ ደቂቃ እናበስለዋለን እንደነገርኳችሁ። አሁን ቆንጆ እየሆነልን ስለሆነ ድንቻችንን እንጨምራለን። ይኸው ድንቼን ጨምሬያለሁኝ። ሁሉንም እንዳልኳችሁ በተመሳሳይ size ነው የከታተፍኩት። ቆንጆ ነው፣ ያምራል እንደዛ ስናደርገው ማለት ነው። ከዛ አሁን ድንቻችንንም ልክ እንደዛው steam እያደረግን ቆንጆ አድርገን እናበስለዋለን። እና እንዳያርብን እንዳልኳችሁ ቶሎ ቶሎ ማማሰል አለብን። ምክንያቱም ውሃ ስለሌለው ሊያርብን ይችላል። እንደገና ደግሞ እሳታችንንም መመጠን መቻል አለብን። ይኸውላችሁ አሁን ቆንጆ ሆኖ እየበሰለልኝ ነው ያለው እና ጨው ስላላደረኩበት ጨው አደርግበታለሁኝ። ጨውን መጀመሪያም ቁሌት ላይ ማድረግ ትችላላችሁ። መሀል ላይም ያው በፈለግን ሰዓት ማድረግ እንችላለን። ያው ዞሮ ዞሮ መዋሃዱን ስለሆነ የምንፈልገው ምንም ችግር የለውም። እና እንደዚህ ቆንጆ አድርገን ድንቹ እስኪበስል ድረስ ነው። ምክንያቱም ካሮቱን ቀደም ስላደረግነው ይበስላል። እና መብሰል አለመብሰሉን በመሀል በመሀል እያረጋገጥን ነው እንትን ማለት መክደን መቻል ያለብን። እዛ steam እያደረግነው ቆንጆ ሆኖ ይበስልልናል። ከፈለግን ደግሞ ቅቤ መጨመር እንችላለን። እኔ ቅቤ አላደረኩበትም። እናንተ ከፈለጋችሁ ቅቤ ብታደርጉበት በጣም ይጣፍጣልና ቅቤ መጨመርም እንችላለን። ይኸው የኔ አሁን ድንቹ በስሏል። ስለዚህ አሁን የሚቀረኝ ቃሪያ ማድረግ ነው። ቃሪያዬን ከትፌ አዘጋጅቻለሁኝ። ይኸው እንደምታዩት ቃሪያዬን ጨመርኩኝ። ስለዚህ ቃሪያዬን ካዋሃድኩኝ በኋላ እሳቴን አጥፍቼ እጨርሳለሁኝ ማለት ነው። ይኸውላችሁ አሁን እንደምታዩት ጨርሻለሁኝ። በጣም ቆንጆ ሆኖ ነው የበሰለልኝ። እንደዚህ አድርጋችሁ ብትሰሩት እንደምትወዱት ተስፋ አደርጋለሁኝ። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስል ነበር። ቪዲዮዬን ከወደዳችሁት like እንዲሁም ደግሞ ለሌሎች ሰዎች እንዲደርስ share በማድረግ ብታደርሱልኝ በጣም ደስ ይለኛል። ሀሳብ፣ አስተያየት እንዲሁም ጥያቄዎች ካሏችሁ እንደ ሁል ጊዜው በ comment መስጫው ሳጥን ስር አስቀምጡልኝ። አብራችሁኝ ስለነበራችሁ ስለተከታተላችሁኝ ከልብ አመሰግናለሁ። በሌላ ቪዲዮ እስክንገናኝ ቸር እንሰንብት። Bye bye ውዶቼ።